በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስምና ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? ኃያሉ አምላካችን መድኃኔ ዓለም ስለማይነገር ስጦታው ስለ ቸርነቱና ስለ ፍቅሩ በላይ በሰማይ በቅዱሳን መላእክት እንደሚመሰገን ሁሉ በእኛም በልጆቹ አንደበት ስሙ ይክበር ይመስገን፣ አሜን። ዛሬ ኃያሉ አምላካችን መድኃኔ ዓለም ጉባኤያችን እንደባረከልን የመጽሐፍን ምስጢራት እንደገለጠልን የምንማማርበት ርዕሳችን የሚሆነው ክፉ መናፈስ እንዳዣበቡብን በምን እናውቃለን? ካወቅንስ በኋላ ምን እናድርግ በሚል ርዕስ ይሆናል። መድኃኔዓለም በቸርነቱ ጉባኤያችን ይባርክልን፣ ክፉን ኃይል የያዝልን። በምንማማረው ትምህርት ላይ በመናፍስት ውጊያ መረጃ የምናገኝበት፣ ወደ እግዚአብሔር የምንቀርብበት፣ የዚህን ጊዜና ዘመን እና ሰዎችን የሚያመጡብን የፈተና ቀዳዳዎችን የምንሸፍንበትና የምንሞላበት፣ በመንፈሳዊ ሕይወት የምናድግበት ጉባኤ ያድርግልን። አሜን። እንግዲህ ዛሬ የምንማማረው መናፍስት እንዳያበቡብን በምን እናውቃለን፣ ካወቅንስ በኋላ በምን ምን እናድርግ በሚል ይሆናል። ማንዣበብ ሲባል መናፍስት አየር ላይ ሆነው ወደኛ ያልገቡ ግን አየር ላይ ያንሳፈፉ ማለት ነው። ለመግባት ቀዳዳ ብቻ የሚጠብቁና የሚፈልጉ አይነት መናፍስት ናቸው። እነዚህ መናፍስት ብዙውን ጊዜ መተት ሊሆኑ ይችላሉ። የታደሱ እድሳትም ሊሆን ይችላል። ሰራዊት ሊስብም እኛ ጋር ያለው መናፍስት አስቦ ሊሆን ይችላል። ብቻ በአንድም በሌላ መንገድ ወደ እኛ ያልገቡ ግን ለመግባት ቀዳዳ ብቻ የሚፈልጉ አየር ላይ ያሉ ክፉ መናፍስት ያንዣበቡ ይባላሉ። እንዲያንዣብቡና እንዳይገቡ የሚያደርጋቸው የኛ ጥረት፣ የኛ ትጋት፣ የኛ እድገት ወይም የኛ መንፈሳዊ ሕይወት ጥንካሬ ሳይሆን የአምላካችን የመድኃኔዓለም ቸርነቱ ነው። ፍቅሩን ሊገልጽልን፣ ጥበቃውን ሊያሳየን፣ ከዛም በላይ በመናፍስት ውጊያ ውስጥ የሚያግዘንና የሚረዳን ኃይል እንዳለ እንድንረዳ፣ መናፍስት በተላኩ ጊዜና ወዲያው ሲላኩ እንዳይገቡ አየር ላይ አንዣበው እንዲቀመጡ ያደርጋቸዋል። ሌላ ሁለተኛው አየር ላይ እንዲዣበቡ የሚያደርጋቸው የጸሎት ኃይል፣ መለኮታዊ ምስጢርና ከዛም በላይ የእግዚአብሔር ሞገስ በፊታችንና በሕይወታችን ላይ ሲቀድም ነው። ጸልየን የጸለይንበት የጸሎት ኃይል ፊትም ሰውነትም ላይ ስለሚያርፍ እሱ ኃይል እንዲገቡ ይከለክላቸዋል። በጸለይንበት ሰውነት ላይ ጠላት ወዲያው ዘው ብሎ ሊገባ አይችልም። ባመሰገንበት አንደበት፣ በተሰገድንበት ጉልበት፣ በተንበረከክንበት ሰብአዊ ሕይወታችን ውስጥ ገብቶ ሊበጠብጥ ስለማይችል ይሄ ኃይልና የእግዚአብሔር ኃይል ወይም ይሄ ሞገስ የምንለው ሰውነታችን ላይ የሚያርፍ የአምልኮት ውጤት የሆነው መንፈስ ቅዱስ እስኪቀዘቅዝና እኛም እስክንሰንፍ ድረስ አየር ላይ እያንዣበበ ይጠብቃል ማለት ነው። እዚህ መናፍስት የሚያንዣብቡበት ምክንያት የእግዚአብሔር ቸርነት እንዳይገቡ ሲከለክላቸው፣ ሁለተኛ የአምልኮት ሕይወታችን ኃይል ሆኖልን ወይም በረከት ሆኖልን ያ በረከቱ እሳት ስለሆነ እንዳይገቡ ይከለክላቸዋል ማለት ነው። እሺ እንግዲህ በእንደዚህ አይነት መልኩ ክፉ መናፍስት ያንዣብባሉ እና እንዳንዣብቡ በምን እናውቃለን የሚለውን ነጥብ ሁለት መንገዶችን ጠቅስላችኋለሁ። አንደኛው የምናውቀው በመንፈሳዊ ሕይወታችን ነው። በመንፈሳዊ ሕይወታችን ማለት በአምልኮት መድኃኔዓለም በሰጠን ጸጋ እንደየአቅማችንና እንደየ የልብ ሙላታችን መናፍስት እንዳሻበቡብን እንድናቅ የሚጠብቀን የሚራዳንም ሰማያዊ አካል ያደርገናል። ለምሳሌ በህልምም በራእይም እንዲህ በፊት ለፊትም ለበረቱ ሰዎች ደግሞ በደረሱበት የጸጋ ደረጃ ክፉ መናፍስት እንዳያንዣበቡ ጠላት እንደመጣባቸው እንዲያውቁ ይሆናሉ። ይሄ ትልቁ ዓላማው አንድ ፍቅርን ለመግለጽ፣ ሁለተኛ የሚጠብቀን ኃይል የሚያግዘን ሰማያዊ አካል እንዳለ እና ሁልጊዜ ብቻችንን እንዳልሆንና የብቸኝነት ስሜት እንዳይሰማን በውጊያ ውስጥ ውጊያችንን በመድኃኔዓለም መዝገብ ውስጥ የተያዘ መሆኑን እንድናቅ ይሄ አንድ ነው። ሁለተኛው ደግሞ የምንዘክራቸው የምናስባቸው ስማቸውን አብዝተን የምንጠራው ሰማያውያን ኃይላት በብዙ ጊዜ በችግራችን እንደማይለዩን እንድንረዳና በምድራዊ ሕይወትና በነፍስ መዝገብ ላይ አጋዥ ሆነው ለቅድስት ሥላሴ መንግስት እየመሩ የሚያደርሱ መሆናቸውን እንድንረዳ ነው። ስለዚህ በመንፈሳዊ ሕይወት ላይ እንደየአቅማችን እንደየደረስንበት ደረጃ መናፍስት ሲያንዣብቡ በህልምም በራእይም በተለያዩ መንገዶችም እንድናቅ ይነገረናል ማለት ነው። አሁን ይሄ የራእይና የህልም ነገር ቀደም ብሎ በብሉይ ኪዳንም በመጽሐፍ ቅዱስም የነበረ ጠላት ሲመጣ ማወቂያ መንገድና የእግዚአብሔር ምስጢር የሚገለጥበት እንደነበረ መጽሐፍ ቅዱስ ላይ ተቀምጧል። ትንቢተ ዳንኤል ምዕራፍ 4:5 ላይ ህልም አለምኩ እሷም አስፈራችኝ፣ በአልጋዬ ላይ የነበረው ሐሳቤም የራሴ ራእይ አስጨነቀኝ ይላል። አያችሁ፣ ህልም አለምኩ ይላል፣ እሷም አስፈራችኝ። አሁን መናፍስት አንዣበው በህልማችን ብናይ ልክ የዳንኤል አይነት ድምፅ ነው የምናወጣው። ህልም አየው፣ የዛሬው ህልምስ አስፈራኝ እንላለን። ጠላቴ ከቦኝ አየው፣ በላይ ሲያንዣብብ አየው፣ ሊገባ ሲታገል አየው እንላለን። ስለዚህ ይሄ ቀድሞ ትንቢተ ዳንኤል ህልሙ አይቶ የሚያስፈራ ህልም ከእግዚአብሔር ዘንድ እንዳየ ዛሬም የእግዚአብሔር ልጆች ጠላታቸውም ሲያንዣብብባቸውም ከዛም በላይ ደግሞ ክፉ መንፈስ ሊያመጣባቸው ያሰበውን ፈተና በሙሉ ቀድመው እንዲያውቁ እንደ ጸጋ ሆኖም ፍቅርን ለመግለጽም የመንፈሳዊ ሕይወታቸው ውጤትም ሆኖ ያውቃል። ስለዚህ ጠላት ሲያንዣብብ የምናውቅበት መንገድ አንዱ የተሰጠን ጸጋ በመንፈሳዊ ሕይወታችን የምናስባቸውና የምናከብራቸው ሰማያውያን ኃይላት ይገልጹልናል ማለት ነው። ሁለተኛ ጠላት ሲመጣ ወይም ሲያንዣብብ የምናውቀው አንዳንዴ እንግዳ የሆኑ ስሜቶች አሉ። ከነዚህ ስሜቶች መካከል ህልም፣ ህመም፣ ራስ ምታት፣ ውስጥ መረበሽ፣ የእጅ ህመም፣ ዝም ብሎ የሆነ አካላችን ላይ ለይቶ ማመም ወይ መያዝ ወይ መተናነቅ፣ እንደዚህ እንደዚህ ሲሆን አየር ላይ ያንዣበቡ መናፍስት የሚያመጡት ውጊያ ነው። አየር ላይ ያሉ መናፍስት አንዳንድ ነገሮች ያመጣሉ። ውስጥ ሲገቡና አየር ላይ ሲሆኑ ውጊያቸው ይለያያል። ውስጥ ሲሆኑ እየመራ አብሮ እያየ አብሮ እያሰበ አብሮ እያወራ ዝም ብሎ አብሮ እየጸለየ ነው የሚዋጋ። ላይ ላይ ሲሆን ግን እነዚህን ነገሮች ማድረግ ስለማይችል ጥቃቅን የሆኑ ፈተናዎችን ግን ሊያመጣ ይችላል። አንተ ጋር ከነበሩት ቀደም ካሉት መናፍስት ጋር ህብረት በመፍጠር ይሄም ላይ ላይ ያንዣበበው መናፍስት የያዘውን አዋጅ መፈጸም ስለማይችል እና ስላልገባ አንተ ጋር ያለው መንፈስ ያን ለማድረግ ይሞክራል። ለዛ ነው ትንሽ ህመሞችም ስሜቶችም የሚሰማ። መናፍስት ተልኮ መተት መጥቶ ካልገባና አየር ላይ ከሆነ እኛ ጋር ያሉ አይነ ጥላውም ቡዳውም ስለሚያውቅ የእነሱን አዋጅ አይቶ ለመሞከር ለመፈጸም እኛ ጋር ያለው ይሞክራል። ግን ስለዚህ ጥቃቅን የሆኑ የህመም ስሜቶች ይሰሙናል ብዙ ጊዜ። እጅ ላይም ይሆናል፣ ራስ ላይም ይሆናል፣ የውስጥ መረበሽም ሊሆን ይችላል። በተለያዩ መንገዶች ሊሰሙን ይችላሉ። ይሄ እንዳንዣበበ የምናውቅበት መንገድ ነው ማለት ነው። ስለዚህ መናፍስት የሚያንዣብቡበት ምክንያት አንደኛ የአምልኮት ሕይወታችን ኃይል ሆኖ እንዳይገቡ ሲከለክላቸው፣ ሁለተኛ የመድኃኔዓለም ፍቅርና ቸርነት ሲከለክላቸው፣ ከዛም በላይ የምናውቅበት መንገድ ደግሞ በመንፈሳዊ ሕይወት በተሰጠን ጸጋና አንዳንድ እንግዳ የሆኑ ስሜቶች ሲሰሙን ነው። እሺ፣ መጽሐፈ ሄኖክ 4:22 ላይ እነሆ ህልም መጣብኝ ራእዮችም ተገለጡልኝ ይላል። አያችሁ፣ ህልም ይመጣል፣ ራእይም ይገለጣል። እውነተኛ ክርስቲያንና የእግዚአብሔርን ሕግ ጠብቀን እስከኖርን ድረስ መንፈሳዊ ሕይወት ለብቻ እስከገነባን ድረስ ራእይና ህልም ይመጣል። እነዚህ ራእዮችና ህልሞች ሚስጥር የሚገለጡበት፣ ፍቅር የሚታይበት፣ ጥበቃና መንፈሳዊ ሕይወታችን በእግዚአብሔር ዓይንና እጅ እንደተያዘና እንደሚታይ የምናውቅበት፣ ከዕለት ዕለት እንድንተጋ የሚያበረታን ሚስጥር ገላጭ የሆነ ኃይል ነው ይሄ ራእይና ህልም። አንዳንድ ጊዜ በየቀኑ ህልም እያዩ የሚያሩ ሰዎች አሉ። በየቀኑ ራእይም ሊገለጥላቸው ይችላል እንደየ እምነታቸውና እንደየትጋታቸው። ስለዚህ ህልምና ራእይ ሚስጥር መግለጥ፣ ጠላትን ማሳየት፣ ከዛ በተጨማሪ ደግሞ የፍቅርና እግዚአብሔር ከኛ ጋር አጋዣችን፣ ኃይላችን፣ ብርታታችን፣ ጠባቂያችን መሆኑን የምናውቅበት መንገድ ነው ማለት ነው። አሁን እንዳንዣበቡብን ካወቅን በኋላስ ምን እናድርግ ወደሚለው ነጥብ እንምጣ። አንደኛ ካወቅን ሁለት ማድረግ ያለብን ያንዣበቡት መናፍስት መተት ወይ እድሳት ሊሆን ስለሚችል ወደ መጡበት ቦታ እንዲመልሱልን የገለጸልንን ኃይል መማፀን የመጀመሪያው ነጥብ ነው። ዘፍጥረት 31:11 ላይ እንዲህ የሚል ቃል እናገኛለን። የእግዚአብሔር መልአክ በሕልም ያዕቆብ ሆይ አለኝ፣ እኔም እነሆኝ አልኩት ይላል። ይህን ምስጢር ሊገልጽልን የሚችለው አንዱ እግዚአብሔር መልአክ ሊሆን ይችላል፣ ወይም ሰማዕታት፣ ወይ ጻድቃን፣ ወይም ተወዳጇ እመብርሃን ልትሆን ትችላለች። ስለዚህ እነሱን ባለን አቅም በቻልነው ልክ አብዝተን እየተማጸንና እየለመናቸው ላያችን ላይ ያንዣበበውን መንፈስ እንዲመልሱልን መጠየቅ አንዱ ያንዣበቡትን መናፍስት ማሸነፊያ መንገድ ነው። መጠየቅ በእንባም በስግደትም በቅዱስ ቁርባንም በጸሎትም በለመድነው መንፈሳዊ ሕይወታችንም ከቅዱሳን ጋር የምንገናኝበት እና ቶሎ ይሰሙናል ብለን የምንገምተው የራሳችን በሆነ የህይወት የክርስቲያናዊ ሕይወት ጉዟችንም መጠየቅ፣ ከዛ እነሱ ይመልሱልናል። ይሄ አንደኛው መንገድ ነው። ካወቅን እንዲመልሱልን መለመን። ሁለተኛ እንዳንዣበቡብን ካወቅን ያንዣበቡበት ምክንያት አንደኛው እላያችን ላይ ያለው የእግዚአብሔር ሰማያዊ ኃይል ስለከለከላቸው ስለሆነ የበለጠ ሰማያዊ ኃይል ተጠናክሮ መለኮታዊ ምስጢር እንዳይገቡ እንዲያደርግላችሁ ቅዱስ ቁርባን ቶሎ ቶሎ መቀበል ነው። እንዳይዣበቡ ካወቃችሁ ቶሎ ቶሎ መቀበል፣ ቶሎ ቶሎ እያስቀደሱ በንስሐ ሕይወት ውስጥ ሆናችሁ ቅዱስ ቁርባን ስትቀበሉ እሳት ሆኖ ሰውነታችሁ እንዳይገቡ ስለከለከላቸው የበለጠ እሳት ስለሚሆንባቸው የመድኃኔዓለም ስጋና ደምን ተቋቁመው ሊገቡ አይችሉም። ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት እኖራለሁ ከሚለው በተጨማሪ እኔ በሱ እኖራለሁ አይደል የሚለው። ስጋውን ስንቀበል መድኃኔዓለም በእኛ ውስጥ ይኖራል። ሁለት ኃይላት በአንድ የተለያዩ ኃይላት በአንድ አካል ውስጥ አያድሩም። መድኃኔዓለም ካለ ሰይጣን አይኖርም። ክፉ መንፈስ አቅምና ጉልበት አይኖረውም። ስለዚህ ቶሎ ቶሎ ቅዱስ ቁርባን መቀበል አንደኛው ያንዣበቡ መናፍስትን መመለሻ መንገድ ነው። ሶስተኛው እኛ ጋር ያለው መንፈስ አጋዥ ኃይል እንዳይሆን ማሰር። እኛ ጋር ያለው መንፈስም አጋዥ ነው። እነሱ ሊያደርጉ ያልቻሉትን እኛ ጋር ያለው ለማድረግ ይሞክራል፣ አብዝቶ ይታገላል፣ እንዲገቡ ያግዛል። ይህን መንፈስ መገሰጽና ማሰር ላይ ላይ ያንዣበቡ መናፍስትን እንዳታግዝ፣ ፈተና እንዳታመጣ፣ በመድኃኔዓለም ስም ታስረ ተቀመጥ፣ አጋዥ ኃይል እንዳትሆን ብሎ መገሰጽ ያንዣበቡ መናፍስቶችን አንደኛው መዋጊያ መንገድ ነው። መጨረሻው ደግሞ ቀዳዳ ለመፍጠር ነው። ይሄ ትልቁ ነው። መናፍስት እንዳያንዣበቡብን ካወቅን ጸሎት አለማቋረጥ፣ መንፈሳዊ ሕይወታችን አለመዛል፣ ክፍተት አለመፍጠር፣ መናፍስት እንዲገቡ የሚያግዙቸውን ስራ በሙሉ አለማድረግ ትልቁ መዋጊያ መንገድ ነው። መናፍስት ሊገቡ የሚችሉት ክፍተት ሲያገኙ ነው። ቀዳዳ ሲያገኙ ስንሰንፍ ነው። አለበለዚያ እንዳንዣበቡ ቀርተው ይመለሳሉ። ግን ካቆራረጥን የከለከላቸው ኃይል ረገብ ካለላቸው ከቀዘቀዘላቸው ያገኟትን ቀዳዳ ተጠቅመው ይገባሉ። መጽሐፍ ቅዱስ እንዲህ ይለናል፣ መመረጣችሁን ታጸኑ ዘንድ ከበፊቱ ይልቅ ትጉ፣ እነዚህን ብታደርጉ ከቶ አትሰናከሉም ይላል የሐዋርያው ቅዱስ ጴጥሮስ መልእክት። ስለዚህ ትጉ ነው፣ መመረጣችሁን ታጸኑ ዘንድ። የሚጸናው አምልኮት የሚጸናው አገልግሎት የሚጸናው መጠራትና መመረጥ የሚጸናው በትጋት ነው። ከበፊቱ ይልቅ ከተሰጠን ጸጋ ይልቅ የበለጠ ጸጋ እንዲሰጠን፣ ከበፊቱ ይልቅ የበለጠ ኃይል እንዲመጣ መመረጣችን እንድናጸና የአምልኮት ሕይወታችን እንዲጸና በትጋት የተከበበና የተዋጀ መሆን አለበት። አለበለዛ በቀላሉ በትንሽ ስንፍና በትንሽ ደቂቃዎች ስህተት ብዙ ነገሮች ሊበላሹ ይችላሉ ማለት ነው። መድኃኔዓለም በቸርነቱ ይርዳን፣ ክፉን ኃይል ይጣልን። አሜን። ወስብሐት ለእግዚአብሔር። ይቆይ።